ውሻ በታማኝነቱ ከእንስሳት ሁሉ የላቀ ነው ይባልለታል። ለታማኝነት ውሻን ተምሳሌት ሲደረግም ይደመጣል። ለዚህም በቻይና የሆነው አንዱ ማሳያ ነው። በቻይና አንድ ውሻ አሳዳጊውን ከ4 ወራት በፊት በሞት ይነጠቃል። በአጋጣሚውም በሐዘን ልቡ ይሰበራል። ታማኝ ነውና እንደ እሳት የሚፈጀውን ሐዘን ችሎ እርሷን ካጣበት መንገድ ቆሞ መዋልን መርጧል። ትመጣ እንደሁ ብሎ በመኪና መንገድ ላይ ቁጭ ብሎ ለ80 ቀናት ያህል ሳይሰለች ማዶ ማዶን እያየ መጠባበቁን ቀጠለ። ድርጊቱን በቻይና የበየነ መረብ ተጠቃሚዎችን ቀልብ የገዛና ያሳዘነ ነበር። ውሻው በሞንጎሊያ ሆሆት መንገድ መካከል ላይ ሆኖ የተቀረጸው ተንቀሳቃሽ ምስልም ሴና ዌቦ ማክሮ ብሎግ የተሰኘ ገጽ ላይ 1.4 ሚሊዮን ጊዜ ታይቷል። ተንቀሳቃሽ ምስሉ እንደሚያሳየው ውሻው አሳዳጊው ከሞተችበት ጊዜ አንስቶ በየቀኑ መንገድ ላይ ይታይ ነበር። በአካባቢው የሚሰራ አንድ የታክሲ አሽከርካሪም ሰዎች ውሻውን ሊረዱት ቢፈልጉም ሮጦ እንደሚያመልጥ ተናግሯል። አሽከርካሪው በመንገዱ የሚያልፉ አሽከርካሪዎች ምግብ ይሰጡታል፣ ነገር ግን ከመኪናው ወርደን ስናየው ጥሎት ይሄዳል ሲል የታዘበውን አካፍሏል። ይህም አሳዳጊዋ ከውሻ ጋር ያላት ትስስር በጣም የጠበቀና ጥልቅ እንደነበር ያሳያል። እርሷ ከሞተች በኋላም ትንሹ ውሻ የእርሷ ጠባቂ ሆኖ ቀርቷል። በየቀኑ መንገድ ላይ አየዋለሁ፣ በሁለቱ መካከል ያለው ፍቅር እውነተኛ እንደነበር ያስታውቃል ይላል አሽከርካሪው። በሐዘን የተጎዳው ውሻው ደህንነትም በርካቶችን ሳያሳስብ አልቀረም። ታዲያ ተንቀሳቃሽ ምስሉ ሲና በተባለ ድረገጽ ከተለቀቀ ጊዜ አንስቶ ድረገጹ ከትዊተርና ፌስቡክ በላይ ሰዎች በውሻው ታማኝነት ላይ አስተያየታቸውን ሲሰጡ ነበር። ይህ ትንሽ ውሻ በጣም ታማኝ ነው። ቤተሰቦቼ ውሻ ነበራቸው። ሁልጊዜም ከትምህርት ቤቱ በር ላይ ይጠብቀኝ ነበር ሲል የራሱን ተሞክሮ ያስታውሳል። ሌላኛው አስተያየት ሰጪም ውሻው በመንገዱ መሃል መቆሙ በጣም አደገኛ ነው፣ የሆኑ ሰዎች በማደጎ እንደሚወስዱትና እንደሚያሳድጉት ተስፋ አደርጋለሁ ሲል የውሻው ደህንነት እንደሚያሳስበው ገልጿል። ይሁን እንጂ ይህ አጋጣሚ በቻይና የመጀመሪያው አይደለም። ከዚህ ቀደም አንድ ሌላ ውሻም አሳዳጊው ከስራ ወጥቶ ወደ ቤቱ ሲሄድ የባቡር ጣቢያ ላይ ቆሞ ይጠብቀው ነበር። በጃፓንም ከ100 ዓመታት በፊት ባቡር ጣቢያ እየቆመ አሳዳጊውን የሚቀበል ውሻ አሳዳጊው ከሞተ በኋላም ተግባሩን ለ9 ዓመታት ቀጥሎ እንደነበር ሁላችንም የምናውቀው ጉዳይ ነው። ይህ ታሪክ ግን በኢራን የሚሰራ አይመስልም። ከሰሞኑን በሀገሯ ስላጸደቀችው አስገራሚና አዲስ ሕግ ቀጥለን እንመለከታለን። አብራችሁን ቆዩ። በመልካምና ውብ አይኖቹ ያየኛል። ወጣ ብለን ዞር ዞር እንድንል እየጠየቀኝ ነው፣ ግን ማድረግ አንችልም፣ ምክንያቱም ሁላችንም እንታሰራለን። ማህሳ የቴህራን ነዋሪ ናት። ይህን የተናገረችው ማለት ነው። በከተማዋ የቤት እንስሳትና ባለቤቶቻቸውን በቁጥጥር ስር መዋል እየተለመደ መሆኑ ትጠቁማለች። የኢራን ርዕሰ መዲና ፖሊስ በከተማዋ ፓርኮች ውስጥ ውሾችን ይዞ መንቀሳቀስ ወንጀል መሆኑን በቅርቡ አስታውቋል። ይህንንም የሕዝብን ደህንነት ለመጠበቅ ሲባል የተደነገገ የሚል ምክንያት ተሰጥቶታል። ከወራት ክርክር በኋላ የኢራን የሕዝብ እንደራሴ የቤት እንስሳትን ባለቤትነት የሚገድበውንና የእንስሳትን ጥበቃ ሕዝባዊ መብት ሲል የሰየመውን ሕግ በቅርቡ ያጸደቀው ይሆናል። አዲስ በታቀደው ሕግ መሰረት የቤት እንስሳት ባለቤትነት ለመሆን በልዩ ኮሚቴ የተሰጠ ፍቃድ ማግኘት ይገባል። ሕጉ እንደ ድመቶች፣ ኤሊዎች እና ጥንቸሎች ያሉ የቤት እንስሳትን ጨምሮ የተለያዩ የእንስሳት ዝርያዎችን በማስመጣት፣ በመግዛትና በመሸጥ፣ በማጓጓዝና በማቆየት በትንሹ $800 ያህል የሚደርስ ቅጣት ያስቀጣል። በዚህ ረቂቅ ሕግ ዙሪያ ክርክሮች የጀመሩት ከ10 ዓመታት በፊት ኢራናውያን የሕዝብ እንደራሴዎች ሁሉንም ውሾች በመውረስ ለእንስሳት ፓርኮች እንዲሰጡ ወይም በረሃ ውስጥ እንዲጣሉ ሕግ ለማስተዋወቅ ሲሞክሩ ነው ሲሉ የሕጉ ተቃዋሚና የኢራን የእንስሳት ሕክምና ማህበር ፕሬዚዳንት ዶክተር ፓያም ሞሄቢ ለቢቢሲ ይናገራሉ። ዶክተር ሞሄቢም ባለፉት ዓመታት ይህንን ሁለት ጊዜ ቀይረውታል። የውሻ ባለቤቶች ላይ ስለሚጣለው አካላዊ ቅጣትም ተወያይተዋል፣ ግን የትም ሊደረስ አልቻለም በማለት ይናገራሉ። ውሾችን ማሳደግ በኢራን ገጠራማ አካባቢዎች የተለመደ ነበር። በ20ኛው ክፍለ ዘመን ደግሞ እንስሳት የከተማ ሕይወት ምልክትም ለመሆን በቅቷል። ኢራን በ1948 የእንስሳት ደህንነት ሕግን ካጸደቁ የመካከለኛው ምስራቅ ሀገራት አንዷ ነበረች። መንግስትም የእንስሳትን መብት ለመደገፍ የመጀመሪያውን ተቋም በገንዘብ ጭምር ደገፈ። የሀገሪቱ ንጉሳውያን ቤተሰቦችም ጭምር ውሾች ነበራቸው። ነገር ግን እንደ አውሮፓውያን የዘመን አቆጣጠር በ1979 የተካሄደው የኢራን ኢስላማዊ አብዮት ሁሉን ነገር ለዋወጠው። እንስሳቱ በእስልምና እንደ እርኩስ ይቆጠራሉና። አዲሱ አገዛዝ ውሾችን የምዕራባዊነት ምልክት ስላደረገ ባለስልጣናት እንስሳትን ለማስቆም የማይፈነቅሉት ድንጋይ የለም። ነዋሪነታቸው በቴህራን የሆኑት የእንስሳቱ ሐኪም ዶክተር አሽካን ሸማሪኒ እንደተናገሩት የውሾቹ ባለቤት ለመሆን ደንብ አልወጣም። ሰዎች ውሾቻቸውን ይዘው በእግር ጉዞ ሲያደርጉ አልፎ ተርፎም በመኪናቸው ይዘው ሲዞሩ የምዕራባዊነት ምልክትነት ተደርገው ስለሚታዩ በፖሊሶች ሊያዙ ይችላሉ።
በማለት ይናገራሉ። አልፈው ተርፈውም ለእንስሳት እስር ቤት ፈጠሩ። ስለ እስር ቤቶቹ ብዙ አስፈሪ ታሪኮችን ሰምተናል ሲሉ ሐኪሙ ይናገራሉ። የውሾቹ ባለቤቶች ብዙ አይነት የሕግ ችግሮች ገጥሟቸው በሚንከራተቱበት ቀናት እንስሳቱ ያለ በቂ ምግብና ውሃ ክፍት በሆኑ ቦታዎች ላይ ይቀመጡ ነበር በማለት ይናገራሉ። ለዓመታት የዘለቀው የምዕራቡ ዓለም ማዕቀብ ያስከተለው የኢራን ኢኮኖሚያዊ ችግር በአዲሱ ረቂቅ ሕግ ውስጥም የራሱ ሚና ተጫውቷል። የሀገሪቱን የውጭ ምንዛሬ ክምችት ለመጠበቅ በሚደረጉ ጥረት ባለስልጣናት ከ3 ዓመታት በላይ የቤት እንስሳትን ምግብ ወደ አገር እንዳይገባ አግደው ነበር። ይህም ከፍተኛ የዋጋ ጭማሪ እንዲኖር አድርጓል። በተለይም የጥቁር ገበያ እንዲፋፋም ምክንያት ሆኗል። በማሻሃድ ከተማ የእንስሳት ሕክምና ክሊኒክ ባለቤት የሆኑ ግለሰብ እኛ በድብቅ ምግብ በሚያስገቡ ሰዎች ላይ ጥገኛ ሆነናል፣ ዋጋዎቹ ከጥቂት ወራት በፊት ከነበሩበት 5 እጥፍ ጨምሯል ብለዋል። በሀገር ውስጥ የሚመገቡ የቤት እንስሳቶች ምግቦች ደረጃቸውን የጠበቁ አይደሉም ይላሉ። ጥራቱ በጣም ደካማ ነው። ፋብሪካዎች ርካሽ ስጋ ወይም አሳ ይጠቀማሉ። አንዳንዴ የመጠቀሚያ ጊዜ ያለፈባቸውን ግብዓቶች ይጠቀማሉ። አዲሱ ሕግ ውሾች ላይ ብቻ ያነጣጠረ አይደለም። ድመቶችም በእንስሳቱ ዝርዝር ውስጥ ተካቷል። አዞዎችም ይገኙበታል። ኢራን በዓለም ላይ በጣም ዝነኛ ከሆኑት የድመት ዝርያዎች መካከል አንዱ የሆኑት የፋርስ ድመቶች መገኛ በመባልም ትታወቃለች። አስቡት እስኪ፣ የፋርስ ድመቶችም ጭምር በትውልድ ቀያቸው ስጋት ውስጥ ናቸው ሲሉ በቴህራን የሚኖሩ የእንስሳት ሐኪም ተናግረዋል። ከዚህ ሕግ በስተጀርባ ምንም አይነት አመክንዮ የለም። ባለስልጣናት ጠንካራ እጆቻቸውን ማሳየት ይፈልጋሉ ይላሉ። የኢራን የእንስሳት ሕክምና ማህበር ፕሬዚዳንት የሆኑት ዶክተር ሙሂቢ የታቀደውን ሕግ አሳፋሪ ሲሉ ይገልጹታል። ፓርላማው ሕጉን ካጸደቀው መጪው ትውልድ ድመቶች ድመቶች ስለሆኑ ብቻ፣ ውሾችም ውሾች ስለሆኑ ብቻ እንዲከለከሉ ሕግ በማውጣታችን ያስታውሱናል በማለት ይናገራሉ። እንደ ማሻ ያሉ የቤት እንስሳት ባለቤቶች ስለ ቤት እንስሳዎቻቸው የወደፊት እጣ ፈንታም ከልብ ይጨነቃሉ። ለልጄ ፍቃድ ለመጠየቅ አልደፍርም ትላለች። መመልከቻዬን ባይቀበሉትስ? መንገድ ላይ ልተውስ መቼም አልችልም ስትል ሀሳቧን ትቋጫለች። ክቡራን ተመልካቾቼ፣ በዛሬው ዕለት በኢራን ስለወጣው ውሾችን ስለሚያግደው ሕግ የዳሰስንበት ቪዲዮአችን ይህንን ይመስል ነበር። በቀጣይ ቪዲዮ በምርጥና አሪፍ ታሪክ እስክንገናኝ ቸር ያቆየን። መልካም ጊዜ።